ለ2018 ዘመን መለወጫ በዓል የኃይል መዋዠቅና መቆራረጥ ለመቀነስ የቅድመ ዝግጅት ስራ እያከናወንኩ ነው አለ የኢትዮጵያ ኤሌክትሪክ አገልግሎት። የኢትዮጵያ ኤሌክትሪክ አገልግሎት በ2018 ዓ.ም ዘመን መለወጫ በዓል በዋዜማውና በዕለቱ ሊከሰት የሚችለውን የኃይል መዋዠቅና መቆራረጥ ለመቀነስ እየሰራው ነው ብሏል። የኃይል መዋዠቅና መቆራረጥ ከተከሰተም አፋጣኝ ምላሽ ለመስጠት የሚያስችሉ የቅድመ ዝግጅት ስራዎች እያጠናቀቀ እንደሚገኝ የኢትዮ ኤሌክትሪክ አገልግሎት የኮሚኒኬሽን ስራ አስፈጻሚው አንዋር አብራር አመላክተዋል።
በ2018 ዓመተ ምህረት ዘመን መለወጫ በዓል የኃይል መዋዠቅ፣ የኃይል መቆራረጥን ለመቀነስ ለመጪው በዓል ማለት ነው ሙሉ ዝግጅት አድርጓል። የ2018 ዘመን መለወጫ በዓል በዋዜማውም በበዓሉም ዕለት ቀን የሚከሰቱ የኃይል መዋዠቅና መቆራረጥ ለመቀነስ ሰፊ ስራ ሰርተናል ወይ ደግሞ ሰፊ ዝግጅት አድርገናል። ድንገት እንኳን ቢከሰት፣ ድንገት እንኳን ቢቋረጥ አፋጣኝ ምላሽ ለመስጠት የሚያስችል የቅድመ ዝግጅት ስራችንን አጠናቀናል።
ከዋዜማው ጀምሮ እስከ በዓሉ ዕለትም 24 ሰዓት ፈጣን ምላሽ የሚሰጥና ከኢትዮጵያ ኤሌክትሪክ ኃይል ጋር በቅንጅት የሚሰራ ግብረ ኃይል ተቋቁሞ ከወዲሁ ወደ ስራ መገባቱን ተናግረዋል። ለዚህም በአዲስ አበባ ብቻ ከ15 በላይ zonal operation ቡድን ተዋቅሮ ወደ ስራ የገባ ሲሆን በክልሎችም በየደረጃው ባሉ መዋቅሮች ግብረ ኃይል ተዋቅሮ ስራ ተጀምሯል።
ለ24 ሰዓታት ፈጣን ምላሽ የሚሰጡ የዝግጅቶችና መዋቅሮች አሉን። ይህንን ነገር ስንሰራ ከኢትዮጵያ ኤሌክትሪክ ኃይል ጋር በጋራ በመሆን በመቀናጀት በየደረጃው ባሉ መዋቅሮች ግብረ ኃይል አቋቁመን ወደ ስራ ገብተናል። በአዲስ አበባ ብቻ ከ15 በላይ zonal operation ቡድን ተዋቅሮ ወደ ስራ ገብቷል። በአዲስ አበባ ብቻ ሳይሆን ሌሎች ክልሎችም ላይ ሌሎች አካባቢዎችም ላይ በተመሳሳይ መዋቅር በተመሳሳይ ስራ ግብረ ኃይል ተቋቁሞ አስቸኳይ ስራ የሚሰሩ ቡድኖች ተዋቅረው ወደ ስራ ገብተዋል።
የኃይል ጫናና የመስመር እርጅና አለባቸው ተብለው የታሰቡ በአገር አቀፍ ደረጃ 1600 ኪሎ ሜትር የመካከለኛ ኃይል ተሸካሚ መስመሮች ላይ ፍተሻ በማድረግ የተለዩ ችግሮች ላይ ማስተካከያ እየተደረገ እንደሚገኝም ጠቁመዋል። መሰል ዝግጅቶችም እየተከናወኑ ቢሆንም ሊያጋጥም የሚችለውን የኃይል መዋዠቅና መቋረጥ ለመቀነስ በውጪ ንግድ ላይ ከተሰማሩ ኢንዱስትሪዎች በስተቀር ሌሎች ሁሉም የከፍተኛ ኃይል ተጠቃሚ ኢንዱስትሪዎች ከዋዜማው ቀን 7 ሰዓት ጀምሮ እስከ በዓሉ ዕለት ድረስ ፍጆታቸውን በመመጠን የተለመደ ትብብራቸውን እንዲያደርጉም ተጠይቋል። ደንበኞች በቤት ውስጥ የሚገለገሉባቸውን ኤሌክትሪክ ቁሳቁሶች ኃይል ቆጣቢና ለአደጋ የማያጋልጡ መሆናቸውን ማረጋገጥ እንዳለባቸውም ተመላክተዋል።
በውጭ ንግድ ላይ ከተሰማሩ ኢንዱስትሪዎች በስተቀር ሁሉም የከፍተኛ ኃይል ተጠቃሚ ኢንዱስትሪዎች በተቻላቸው መጠን ከዋዜማው ከቀኑ 7 ሰዓት ጀምሮ እስከ በዓሉ ዕለት በተቻላቸው መጠን ፍጆታቸውን እንዲቀንሱ ወይ ደግሞ ፍጆታቸውን እንዲመጥኑ የዘወትር ትብብራቸውን መጠየቅ እንፈልጋለን። በዚህ ሁሉ ነገሮች ውስጥ በዚህ ሁሉ ዝግጅቶች ውስጥ አብሮ መታሰብ አለበት ብለን የምናስበው የደንበኞች በቤት ውስጥ ደግሞ የሚገለገሉባቸው በርካታ ቁሳቁሶች፣ በርካታ የኤሌክትሪክ እቃዎች እንዳሉ ይታወቃሉ እና እነዚህ የኤሌክትሪክ ቁሳቁሶች ኃይል ቆጣቢ እንዲሆኑ ያስፈልጋሉ። ለአደጋ ደግሞ የማያጋልጡ መሆን አለባቸውና ደንበኞች ኢትዮጵያውያንና ሁሉ ከነዚህ ራሳቸውን እንዲቆጥቡ ማስታወስም መንገርም እንፈልጋለን።
የቅድመ ክፍያ አገልግሎት ተጠቃሚ ደንበኞች የሚኖረውን አላስፈላጊ ወረፋ ከወዲሁ ለማስቀረት የኤሌክትሪክ ኃይል አስቀድመው እንዲገዙ አስገንዝበዋል። በክልሎችም በዋና ዋና ከተሞች የሚገኙ ማዕከላት በዕለት እስከ ምሽት 1 ሰዓት ድረስ የካርድ መሙላት አገልግሎት እንደሚሰጡ አገልግሎቱ አሳውቋል። ዘገባው የባልደረባችን የጀማል አህመድ ነው።